الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد። ኢንሻአላህ በአላህ ፍቃድ ዛሬ ባለፈው ቀን የጀመርነውን ኪታብ እንቀጥላለን። ባለፈው ላይ እዚህ ኪታብ ላይ ሼኽየው መጀመሪያ ቢስሚላህ ብለው ጀምረዋል። እዛ አላህንም አመስግነው በነቢዩም ላይ ሶላዋት አውርደዋል። በመቀጠልም እችን ኪታብ ከሐዲስ አይነቶች ውስጥ የተወሰኑትን እንደሚናገሩ ተናግረዋል። እነዚህን የተወሰኑ ሐዲሶችን ሐዳቸው ወይም ታዕሪፋቸውን ገለጻቸው ምንድን ነው? ለምሳሌ ሶሒህ ማለት ምን እንደሆነ በእስጢላህ በሙስጠላህ ህግ ሶሒህ ምን እንደሚባል ወከዛሊከ ሐሰን ምን እንደሚባል ነግረውናል ማለት ነው። እያንዳንዱንም ደግሞ ራሱን በቻለ መልኩ ገልጬዋለሁኝ ብለው ተናግረዋል። ኢንሻአላህ ዛሬ ከነዛ ክፍሎች ውስጥ ያው ባለፈው እንደተነጋገርነው ዑለማዎች ክፍሎች ወደ 80 ከማን ወደ 90 ክፍሎች ደግሞ ወደ 100 አድርሰዋቸዋል። ኢብኑ ሰላህ እና ነወዊ ረሂመሁላህ 65 ተናግረዋል። ኢብኑ ሰላህ ሙቀድመቱ ኢብኑ ሰላህ የምትባል ኪታብ አለቻቸው። ነወዊ እሷን እንትን አድርገዋል፣ ሸርህ አድርገዋል። ማለት ሙኽተሰርም ሸርህም አድርገዋታል። እሷ እዛም ላይ ተናግረዋል። እና ወደ አንዳንዶቹ ከ300 በላይ ያልፉታል። ለአጧኢለ ተሕተው ምንም እንደው ጥሩ የሆነ እንትን የለውም ፋይዳ፣ ይሄንን ብዙ የሚያስጠቅም ነገር የለውም። አልሐሲል ወደ 90 ያደርሷቸዋል እነ ሱዩጢ። ኢንሻአላህ እዚህ ላይ ወደ 33 አካባቢ ተናግረዋል፣ እናያለን። ምን የመጀመሪያው ከሐዲስ ደረጃ ላይ ሰሒህ ነው። ስለሱም ሲሉ ቃል الناظم رحمه الله أولها الصحيح وهو ما اتصل إسناده ولم يشذ أو يعل يرويه عدل ضابط عن مثله معتمد في ضبطه ونقله። أولها الصحيح وهو ما اتصل إسناده ولم يشذ أو يعل يرويه عدل ضابط عن مثله معتمد في ضبطه ونقله ይላሉ። أولها አሉ የመጀመሪያዋ እኮ ክፍል ከዚህ ከሐዲስ አይነቶች የመጀመሪያው አይነት ክፍል الصحيح ሶሒህ ነው። ሐዲሰን ሶሒህ ማለት ነው። እኛ ብዙ ጊዜ ይሄ ሐዲስ ሶሒህ ነው፣ ይሄ ضعيف ነው፣ ሐሰን ይባላል አይደለ? ሶሒህ ሐዲስ ነው የመጀመሪያው አይነት። ሶሒህ ማለት ምንድን ነው? ሶሒህ ሐዲስ ሁለት አይነት ነው። ሶሒህ ሊዛቲሂና ሶሒህ ሊገይሪሂ የሚባል አለ። ሶሒህ ሊዛቲሂ ማለት ነው እሳቸው አሁን እዚህ ላይ እየገለጹ ያሉት ሶሒህ ሊገይሪሂን አይደለም። ሶሒህ ሊዛቲሂ ማለት ራሱን ችሎ ሶሒህ የሆነ ማለት ነው። ማለትም የሶሒህ ማለት በቋንቋ ደረጃ ጤነኛ ማለት ነው አይደለ? በዚህ ደግሞ ሙስጠላህ ላይ ዑለማዎች ያስቀመጡትን መስፈርት ሙሉ በሙሉ ያሟላ ሶሒህ ሊዛቲሂ። ሶሒህ ሊገይሪሂ ማለት ደግሞ ዑለማዎች ለሶሒህ ያስቀመጧቸውን መስፈርት ሳያሟላ የሆነ ነገር ጎድሎት ሌላ ያንን የሚያጠናክር ደረጃ ሸርጥ ሲያገኝ ወደ ሶሒህ እንትን ይላል። የሚያጠናክረውን ነገር ባያገኝ ነው ወደ ሶሒህ ለገይሪሂ ሶሒህ ወደ ሶሒህነት አይመጣም። ሐሰን ደረጃ ይቆም ነበረ። ሐሰን መጨረሻ አካባቢ ላይ እንነጋገራለን ኢንሻአላህ። እና ሸህየው አወሉሃ የመጀመሪያዋ ከዚች ከክፍል ይሄ ዶሚሩ ተውላጠ ስሙ ሃ ስን ያለችው አወሉሃ የመጀመሪያዋ እኮ ከነዛ ከሐዲስ ክፍሎች ውስጥ የመጀመሪያዋ ክፍል አሰሒሁ ሶሒህ ሐዲስ ነው አሉ። ሊዛቲ ሶሒህ ሊዛቲህ የሚባለው ሐዲስ ነው። ሶሒህ ማለት በቋንቋ ደረጃ ዲዱ ሰቂም የበሽተኛ ተቃራኒ ጤነኛ ማለት ነው በቋንቋ ደረጃ። ሐታ ሶሒህ እዚህ ጋር የፈለጉት ሼኽየው በሙስጠላህ ደረጃ ነው። عند المحدثين ሶሒህ ማለት ምንድን ነው? እሱን ነው የፈለጉት። እንደ ኡሱልይን ከሄድን አሁን ሶሒህ ማለት ما تعلق به النفوذ وحصل به المطلوب። ሶሒህ ማለት አንድ ፍጻሜ እሱ ላይ የሆነ ፍጻሜ እሱ ላይ ተንጠለጠለበትና ግብ የመታ ነገር ሶሒህ ይባላል። ግብ የሚመታ ነገር وحصل به المطلوب የምንፈልገውን ነገር የምናገኝ ከሆነ ይሄ ሶሒህ ይባላል ይላሉ። እዚህ ጋር ግን የተፈለገው እሱ አይደለም፣ ይነግሩናል ወደፊት። ሶሒህ የሚባለው ይሄ ሐዲስ ሶሒህ ነው ስንል አምስት መስፈርቶች አሉት። እነዛ መስፈርቶችን ካሟላ አምስቱ መስፈርቶች ሐዲሱ ሶሒህ ነው እንላለን። ወደፊት እንደሚነግሩ أولها የመጀመሪያው الصحيح ሶሒህ ነው። وهو እሱ አሉ ይሄ ሐዲስ ሶሒህ፣ ይሄ ሶሒህ ሐዲስ وهو ነው። እቺ ሐዋን بسكون الهاء للضرورة ለደሩራ ለግጥም ብለው ስኩን አድርገውታል። ወሁ የነበረው وهو አሉ። በሙስጠላህ ደረጃ እኮ ሶሒህ ማለት ما መትን ነው። ሐዲሰ መትን ነው፣ ሐዲስ ነው ማለት ነው። المتن الذي ያ መትን ነው ማለት ነው። ما ማለት ያ متن الحديث፣ متن الحديث የምንላቸው ከነብዩ ሰለም እንዲህ ብለዋል ብለን የምናወራው ከሶሐባ በኋላ ያለው ሐዲስ መትን ይባላል። ما የሐዲስ متن الحديث ነው። መትን ላቸው ለምሳሌ إنما الأعمال بالنيات ብናለ ሰሚዑ قال ዑመር ብን ኸጣብ ሰሚዑ ሰለም يقول ነብዩ ሲሉ ሰምቻቸዋለሁኝ إنما الأعمال بالنيات وإنما لكل امرئ ما ነው። አሁን ይሄ إنما الأعمال بالنيات የሚለው متن الحديث ነው እና وهو ሶሒህ የምንለው ما መትን ነው፣ متن الحديث ነው፣ የሐዲስ መትን ነው። اتصل ስናነብ ግጥሟን اتصل ብለን ነው የምናነበው። اتصل ዝም ብለን ለመተርጎም ከሆነ اتصل ማለት ይችላል። የተቀጠለ የሆነ የተወሰነ ማለት የተቀጣጠለ የሆነ እርስ በርሱ የተያያዘ ማለት ነው። إسناده አሉ ሰነዶቹ ሰዎቹ ማለት ነው። ሰነድ ማለት በቋንቋ ደረጃ የተሰከከ ማለት ነው። እዚህ ጋር የተፈለገው ሰነድ ማለት رجال الحديث ሐዲስን የሚያወሩት ሰዎች። እዚህ ጋር ለምሳሌ ቡኻሪ አለ። ከቡኻሪ ቀጥሎ የቡኻሪ ሼኽ አለ። ከሱ ሼኽ ቀጥሎ የሱ ሼኽ አለ። አራቱ ማለት ነው። አራቱ አሁን እነዚህ አራቱ ሰዎች ለምሳሌ ቡኻሪ አለ። የቡኻሪ ሼኽ ሑመይዲ ነው እንበል። አብዱላህ ብን ዙበይር አልሑመይዲ። አብዱላህ ብን ዙበይር አልሑመይዲ ከማን ይዘው እሳቸው ደግሞ ከማን ነው የሚይዙት? እሺ ሑመይዲ ቡኻሪ ከሑመይዲ ያወራል እንበል። ለምሳሌ ቡኻሪ ከሑመይዲ ያወራል። ሑመይዲ ደግሞ ከማን? ከየህያ ብን ሰዒድ አልአንሷሪ። የህያ ብን ሰዒድ አልአንሷሪ ደግሞ ሙሐመድ ኢብራሂም ተይሚ፣ እሳቸው ከአልቀመት ብን ወቃስ፣ አልቀመት ብን ወቃስ ከዑመር ብን ኸጣብ። አሁን እዚህ ጋር ስንት ሰዎች አሉን? ቡኻሪ አለ፣ አብዱላህ ብን ዙበይር አሉ። አብዱላህ ብን ቡኻሪን ስንት እናደርጋቸው? አንድ ቁጥር። አብዱላህ ብን ዙበይርን ሁለት ቁጥር እናደርጋቸዋለን። አዎ ሱፊያን ብን ዑየይና ደግሞ አሉ። ሱፊያን ብን ዑየይና ሶስት ቁጥር እናደርጋቸዋለን። የህያ ብን ሰዒድ አልአንሳሪ አራት ቁጥር፣ ሙሐመድ ኢብራሂም ተይሚን አምስት ቁጥር እናደርጋቸዋለን። አልቀመት ብን ወቃስን ስድስት ቁጥር እናደርጋቸዋለን። ከዛ ዑመር ብን ኸጣብ ሰባት ቁጥር እናደርጋቸዋለን። አሁን ሰባት ሰዎች አሉ። إنما الأعمال بالنيات የሚለውን ሐዲስ ሲያወሩ ሰነዱ ላይ ስንት ሰዎች አሉ? ሰባት ሰዎች አሉ። ማን አሁን ይሄ ኢስናድ የሚባሉት እነዚህ ሰዎች ናቸው። ቡኻሪ ከማን አወራ? ከአብዱላህ ብን ዙበይር ነገረኝ አለ። አብዱላህ ብን ዙበይር ደግሞ ከማን? ከሱፊያን ብን ዑየይና። ሱፊያን ብን ዑየይናስ ከየህያ ብን ሰዒድ አልአንሷሪ። የህያ ብን ሰዒድ አልአንሷሪስ ከማን ይዞ? ከሙሐመድ ኢብራሂም አተይሚ። ሙሐመድ ኢብራሂም አተይሚ ደግሞ ከአልቀመት ብን ወቃስ። አልቀመት ብን ወቃስ ደግሞ ከማን ሰማ? ከዑመር ብን ኸጣብ። አሁን ይህ ሰነድ መሀል ላይ የተቀጠለ መሆን አለበት። አንድ ቁጥር አለ፣ ሁለት ቁጥር። اتصال ማለት አንድ ቁጥር ግዴታ ከሁለት ቁጥር መስማት አለበት። አንድ ቁጥር ከሁለት ከሶስት ቁጥር ከሰማ ሐዲሱ ሙተሲል አይባልም። ስለዚህ አሁን አንድ ቁጥር ያለው ቡኻሪ አይደለ? ቡኻሪ ሸኹን ዘሎ አብዱላህ ብን ዙበይርን ዘሎ ከሱፊያን ኢብኑ ዑየይና ሰማሁኝ ቢል ሁለት ቁጥርን ዘሎ ምን እንላለን? ሰነዱ ተቋርጧል፣ ሙተሲል አይባልም ማለት ነው። وكذلك እንደዚሁ። ስለዚህ ካሁን ሼኹ እዚህ ላሉት إسناده ما ያ متن ሐዲስ ነው። اتصل أي تواصل بعضه بعضا ከፊሉ ከከፊሉ ጋራ የተያያዘ ማለት ነው።
ከፊሉ ከከፊሉ ጋር ኢስናዱ ሰነዱ የሐዲስ ሪጃሎቹ የተያዙ የሆነ አሉ። ولم يشذ አሉ። ይሄ ደግሞ ሻዝም ያልሆነ፣ ሻዝ ያልሆነ፣ ሻዝ ማለት ብቸኛ ማለት ነው በቋንቋ ደረጃ። እዚህ ጋር ግን ሻዝ ማለት ዑለማዎች የተለያየ ኺላፍም ሻዝ ላይ የተለያየ እንትን ቢኖራቸው ማለት ነው ብቸኛ የሆነ ማለት ነው። እዚህ በሙስጠላህ ሐዲስ ላይ ሻዝ የተፈለገው مخالفة الثقة لمن هو أوثق፣ አንድ ታማኝ የሆነ ሰው ከሱ በላይ በታማኝነት ከሱ በላይ በቁጥርም ይሁን በሲፈትም ይሁን ሲፈቱ በጣም ከሱ በላይ ታማኝ የሆነን ሰው ተቃርኖ ከመጣ ይህ ሐዲስ ሻዝ ነው የሚሆነው፣ ሶሒህ አይሆንም። ስለዚህ ከሶሒህ መስፈርት አንደኛው ሻዝ ላይሆን ነው። أو يعل ወይም ደግሞ ዒላ የሆነ ዒለት ላይኖርበት ነው። ሐዲሱን የሚያደክም በሽታ ላይኖርበት ነው። ዒላ ማለት የሆነ እንትን ዒላ እንትን ላይኖርበት ነው፣ በሽታ ማለት ነው። ሐዲሱን የሚያደክም ነገር ይሄ ዒላ የሚለውን ሲምላሉ ሻዝ ላይገባበት ነው። وكذلك ዒላ ላይገባበት ነው ማለት ነው። ዒላ የሚባለው ቃዲሃ አስነዋሪ የሆነች ተግባር ማለት ነው። እቺ አስነዋሪ የሆኑ ተግባር ላይገባበት ነው። ዒላ የሚባለው ነገር ለሁለት ይከፈላል። ዒለቱን ኸፍያና ዒለቱን ዛሂራ ብለው እንትን ይሏታል። እቺ ዒላዋ ዛሂር የሆነችና ማለት ነው እንትን የሆነች ባጢን እንትን ኸፍይ የሆነች አልዒላ ቅስማን ሁለት ናቸው። ድብቅ የሆነችና ዛሂር ግልጽ የሆነች። ድብቅ የሆነች የምንለው ለምሳሌ ቅድም ያልናቸው 1 ቁጥር፣ 2 ቁጥር፣ 3 ቁጥር፣ 4 ቁጥር፣ 5 ቁጥር፣ 6 ቁጥር፣ 7 ቁጥር ያልናቸው ሰዎች ውስጥ ምን ላይኖር ነው? ሕፍዙ ላይ ሐዲስ ሲሐፍዝ የሐዲስ መሐፈዙ በጣም የደከመ ሱእ ችግር ያለበት መሆን ያለበት ሱእ ሕፍዚ ወይም ፋሲቅ ላይኖር ነው። ሐዲስን የሚያወራው ሰውዬ ላይ ፋሲቅ ላይኖርበት ነው። ይሄ ዛሂር ነው፣ ግልጽ የሆነ ይሄ ቃዲሃ ነው ማለት ነው። وكذلك علة خفية የሚባለው ደግሞ ሐዲሰ ሙርሰል እንደሚባለው፣ ሐዲሰ መውቁፍ እንደሚባለው፣ ሐዲሰ መርፉዕ እንደሚባለው እንዲህ አይነት ነገሮች ላይኖሩበት ነው እያሉ የሶሒህ መስፈርት። ስንት መስፈርት አየን? ሁለት ሶስት ማለት ነው። አንደኛ ሰነዱ የተቀጣጠለ እርስ በርሳቸው አንዱ አንዱ የተከታተለ መሆን አለበት። ሁለተኛ ولم يشذ ሻዝ መሆን የለበትም። ታማኝ የሆኑ ሰዎች ተቃርኖ መምጣት የለበትም። ሶስተኛ أو يعل ወይም ደግሞ ዒላ ላይኖርበት ነው። العلة ሐዲስን የሚያስነውር ነገር ላይኖርበት ነው። ሐዲሱን ዒላ ለሁለት ይከፈላል ብለናል። علة خفية ና علة ظاهرة ና علة خفية። علة ظاهرة ማለት ሰውየው ሐዲሱን ያወራው ሰውዬ ሰነዶች ውስጥ ፋሲቅ የሆነ ሰው ላይኖር፣ እንደገና ደግሞ ሕፍዙ ደካማ የሆነ ሰው፣ ብልሹ የሆነ ሰው ላይኖር፣ በጣም በጣም የሚረሳና በጣም የጻፈውን ደግሞ ማንበብ የሚያቅተው ማለት ነው። እንዲህ አይነት ሰው ላይኖር ነው። እሺ ሶስተኛ علة خفية የምንለው ደግሞ ይሄ ለምሳሌ ሙርሰል የምንለው ሐዲስ ሊመስል وكذلك ከሙርሰል በኋላ ደግሞ ወቅፍ መውቁፍ ነው የምንለውን ይመስል ማለት ነው። መውቁፍ ነው። ይሄ አሁን ዒለቱ ምን ይባላል? علة خفية ይባላል። ድብቅ የሆነ ማለት ነው። ለምን ዑለማዎች በጣም ተከታትለው ካልሆነ በቀር እንጂ አናገኘውም። ሰውዬዎቹን እኛ ስናቸው ታማኝ ይሆናሉ፣ ፋሲቅ አይደሉም፣ በጣም ሕፍዛቸውም ጥሩ ይሆናል። ላኪን ግን ዑለማዎች ከተፍቲሽ በኋላ ይሄ ሐዲስ እኮ መውቁፍ ነው፣ ሰሃባ ላይ የቆመ ሐዲስ ነው ሊሉን ይችላሉ። ይሄ ሐዲስ ሙርሰል ነው፣ ታቢዕዩ ሰሃባን ዘሎ ያወራው ሐዲስ ነው ሊሉን ማለትም ሰሃባንም ባይሆን ብቻ መሀል ላይ እሱና እዚህ ታቢዕይና ነብዩ ሰለላሁ ዐለይሂ ወሰለም መካከል የወደቀ ሰው አለ ብሎ ሊያወራን ይችላል ማለት ነው። يرويه ይሄን ሶሒህ ሐዲስን ሊያወራው ነው። يرويه ስንል ይሄ ዶሚሩ የሚመለሰው ወደ ሶሒህ ሐዲስ ነው። يرويه ይሄንን ሶሒህ ሐዲስ ሊያወራን ነው ማለት ነው። عدل ታማኝ ደግሞ የሆነ ሰው፣ ታማኝ የሆነ ሰው ሊያወራው ነው። ታማኝ የሚባለው ምንድነው? ሙስሊም የሆነ አቅመ አዳም የደረሰ እና ከፊስቅ ንጹህ የሆነ፣ ፊስቅ በጣም ትላልቅ የሆኑ ወንጀሎችን የማይሰራ እና ትናንሽ ወንጀሎች ላይ ደግሞ የማይዘወትር ሊሆን ነው። እንዲህ አይነት ሰው ያወራውን ሐዲስ ነው ሶሒህ የሚባለው። ضابط በጣም የሚያስተካክል የሆነ፣ በጭንቅላቱ ያሐፈዘውን አስተካክሎ የሚያነብ፣ በኪታቡ የሆነ ደግሞ ከሆነ ኪታብ እየጻፈ ከሆነ ኪታቡ ላይ የጻፈውን ነገር አስተካክሎ የሚያነብ መሆን አለበት። معتمد የሚደገፉበት መሆን አለበት። في ضبطه በሱ ضبጥና እሱ አስተካክሎ በሚያነበውና ማለት ነው። في ضبطه ማለት እሱ አስተካክሎ በሚያነበውና ونقله እሱ ነቅሎ በሚያመጣው ነገር አስተካክሎ የሚያነብ መሆን አለበት። ያ يرويه ሊያወራው ነው። عدل ታማኝ የሆነ፣ ضابط ضابط የሆነ፣ ضابط የሚባለው አስተካክሎ የሚያነብ ማለት ነው። ضبط صدر وضبط كتابة በልቡም አስተካክሎ ማለትም በልቡ የሐፈዘውን አስተካክሎ የሚያነብ፣ በኪታብ የሐፈዘውን አስተካክሎ የሚያነብ ሰው ነው። ደግሞ عن مثله ሲያወራው ከሱ አምሳያ ሰው ደግሞ ምን ሊያደርግ ነው? ሊዘግብ ነው። እንደሱ ضابط عادل ከሆነ ሰው ማለት ነው ሊያወራ ነው። في ضبطه በዶብጡም ያ ሰውዬ ከሱ የሚያወራለት ሰውዬ በዶብጡም በልቡም ያሐፈዘውን በጭንቅላቱም ያሐፈዘውን በኪታብ የሚያነበውን እንደሱ አስተካክሎ ያነብ ነው። ونقله ሐዲስን ከሌሎች ነቅሎ ሲያስተላልፍ እንደሱ በትክክል አድርጎ ሊነቅል ነው። ቅድም እንዳልነው አንድ ቁጥር ምን መሆን አለበት? عادل መሆን አለበት። عادل ማለት እንግዲህ ከፊስቅ የጸዳ ማለት ነው። ከትላልቅ ወንጀልና ትናንሽ ወንጀሎች አዘውትሮ የማይሰራ ማለት ነው። ሁለተኛ ضابط መሆን አለበት። ያሐፈዘውን በልቡ በጭንቅላቱ ያሐፈዘውን አስተካክሎ የሚያነብ ወይም ኪታቡ ላይ የጻፈውን በአስተካክሎ የሚያነብ ማለት ነው። ሁለት ቁጥርም ልክ እንደሱ መሆን አለበት። ሶስት ቁጥርም እንደሱ መሆን አለበት። አራት ቁጥርም እንደሱ መሆን አለበት። عن مثله ከሱ አምሳያ ሰው ሊያወራ ነው። معتمد የሚደገፉበት የሆነ في ضبطه አስተካክሎ በማንበቡና ونقله ሐዲስን ከሌሎች ነቅሎ በማምጣቱ በጣም አስተካክሎ የሚያነብ መሆን አለበት። እንዲህ አይነት ሰዎች የዘገቡት ሐዲስ ምን ተብሎ ይጠራል? حديثا صحيح ይባላል ማለት ነው። حديثا صحيح። ስለዚህ أولها የመጀመሪያው الصحيح صحيح ነው። وهو صحيح ማለት ما የሐዲስ መትን ነው፣ متن الحديث ነው። ያ መትን ነው። اتصل የተቀጣጠለ የሆነ إسناده ሰነዶቹ የሐዲስ ቁጥሮቹ ማለት ነው። ቅድም እንዳልነው ቡኻሪ ከሑመይዲ እንዳወራው ሑመይዲ ከማን ይዞ? ከሱፊያን ብን ዑየይና፣ ሱፊያን ብን ዑየይና ከየሕያ ብን ሰዒድ አልአንሳሪ፣ የሕያ ብን ሰዒድ አልአንሳሪ ከመሐመድ ኢብራሂም አተይሚ፣ መሐመድ ኢብራሂም አተይሚ ከአልቀመት ብን ወቃስ፣ አልቀመት ብን ወቃስ ደግሞ ከዑመር ብን ኸጣብ፣ ዑመር ብን ኸጣብ ከነቢዩ عليه الصلاة والسلام ሰማሁኝ إنما الأعمال بالنيات። ይህንን ይመስል ኢስናዱ ولم يشذ ሻዝ ያልሆነ። ሻዝ ማለት ደግሞ مخالفة الثقة لمن هو أوثق ታማኝ የሆነው ሰውዬ ከሱ በላይ ቁጥራቸው ብዙ የሆኑን ታማኞችን ወይም ደግሞ አንድም ይሁን ታማኝነቱ ወይም ደግሞ ቦብጡ ከሱ በላይ የሆነን ሰው ምን አለማድረግ ሳይቃረን መምጣት አለበት። ከተቃረነሳ ሐዲሱ ሻዝ ነው የሚሆነው። أو يعل ወይንም ዕለት ምንም አይነት ምክንያት ላይኖረው ነው ሐዲሱን የሚያደክም ነገር። يرويه ሊያወራው ነው عدل ታማኝ የሆነ ሰው። ዒላ ቅድም ተነጋግረናል፣ ለሁለት ይከፈላል። علة خفية ና علة ظاهرة ብለን ተናግረናል። علة ظاهرة ማለት ፊስቅ ያለበትን ይመስልና سوء حفظ ሕፍዙ በጣም የተበላሸን ሰው ይመስል ማለት ነው። علة خفية የምንለው ደግሞ حديثا مرسلا ና حديثا موقوفا ይመስል። يرويه ሊያወራው ነው عدل ዓዲል ሰውዬ ሙስሊም የሆነ፣ ዓዲል የሚባለው ሙስሊም የሆነ አቅመ አዳም የደረሰ ሰውዬ ማለት ነው። እንደገና ደግሞ ከፊስቅ የጠራ የሆነ፣ ከፊስቅ የጠራ የሆነ ማለት ነው። عن مثله ከሱ አምሳያ ሊያወራ ነው። معتمد የሚደገፉበት የሆነ في ضبطه በሱ ሐዲስን አስተካክሎ በማንበቡ የሚደገፉበት የሆነና ونقله ከሱ በሱ መንቀልም የሚደገፉበት የሆነ ሰው ሊሆን ይገባል ነው የሚሉት። ስለዚህ ሶሒህ ሐዲስ የሚባለው ነገር እነዚህን አምስት መስፈርቶች ማሟላት አለበት። አንደኛ اتصال السند ሰነዱ የተቀጠለ መሆን አለበት። ሁለተኛ سلامته من الشذوذ ከሻዝ ሻዝ ከመሆን ነፃ ሰላም መሆን አለበት። ሶስተኛ ከ علة قادحة፣ علة قادحة መጥፎ አስነዋሪ ከሆነች ዒላ ምን መሆን አለበት? ሰላም መሆን አለበት።
አራተኛ ሁሉም የሐዲሱ ዘጋቢው ሰዎች ምን ላይኖሩበት ነው? ምን ሊሆኑ عادل ታማኝ ሊሆኑበት ነው። مجهول العين ወይንም مجهول الذات مجهول الحال ማለት مجهول العين ና مجهول الحال የሚባሉ አሉ። مبهم የሆኑ ሰዎች ላይኖሩበት ነው። ወይም በضعፍና የታወቀ ሰው ላይኖር ማለት ነው። عدل ማለት። አምስተኛ ሐዲሱን የሚያወራው ضبጡ ከኪታቡም ይሁን ከልቡም ከራሱም ከጭንቅላቱ የሚያወራ በአእምሮ ሐፈዘውን አስተካክሎ የሚያነብ መሆን አለበት። እነዚህ አምስቱ መስፈርቶችን اتصال السند ንና እነዚህን አምስቱ መስፈርቶች سلامة الشذوذ፣ سلامته من العلة القادحة، أن يكون كل رواته عدل عدل رواية ሁሉም ታማኝ የሆኑ ዘጋቢዎች መሆን አለባቸው። እንደገና ደግሞ ሁሉም ራዊዎች ضابط መሆን አለባቸው። እነዚህ አምስት መስፈርቶች የተሟሉበት ሐዲስ يحكم بأنه صحيح፣ ይሄ ሐዲስ ሶሒህ ነው እንላለን ማለት ነው። ስለዚህ ይህንን አምስት መስፈርት ያሟላ ሐዲስ ምን እንላለን? ሶሒህ ነው ይባላል። ኢንሻአላህ ነገ ደግሞ እስኪ መለስ ብዬ ጠይቃችኋለሁኝ። እዚህ እናቆማለን። አላህ በሰማነው የምንጠቀም አላህ አድርገን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።